ይጨልማል። እስኪ ቆይ ብርሃን አይ ነው ይጨልማል፣ ግን okay። ወደዚህ በሆነ አይጨልምም። እስኪ okay፣ እንደዚህ ልቀይር፣ እስኪ ቦታ ልቀይርና መኪና ወይኔ፣ አዎ ትንሽ እንደዚህ ይሻላል። እታያለሁ። አሁን ቅድም ተጨልሜ ነበረና okay። ዛሬ ይገርማቸዋል። ዛሬ የሚኒሶታ weather አየሩ ልክ እንደ ፌስቡክ ላይ ተለዋዋጭ ባህሪ እንዳላቸው ያክል አይነት weather ነው ያለው። ትናንትና ቅዝቃዜው ጆሮ ይቆርጥ ነበር። ዛሬ ሙቀቱ ጆሮ ያቀልጣል ትንሽ። እና የፌስቡክም ቋሚ አቋም የሌላቸው ሙቀትና አየር እያዩ የሚያወሩ አሉ። ልክ ጭብጨባ የበዛበት ጋር ይሻለኛል ብሎ ጭፈራ። እኛ ድሮ ቤተ ክርስቲያን ስናነግስ ልጆች ሆነን ሞቅ ያለና ጩኸት ያለበት ቦታ ሮጠን እንሄዳለን። ይሄኛውን እንተውና እዚህ ጋር ደግሞ ጭፈራው ቀዝቀዝ፣ ጭብጨባው ሲቀዘቅዝ ደግሞ ጭብጨባ ያለበት ሮጠን እንሄዳለንና የፌስቡክ አንዳንድ ሰዎች አቋማቸው ልክ እንደ ሚኒሶታ weather ነው። ሙቀትና ቅዝቃዜ እያዩ የሚለበስ ልብስ አይነት አቋም ስላላቸው ዛሬ ሙቀቱ በጣም ዘና የሚያደርግ 40 ዲግሪ ሴልሺየስ ውስጥ ነው ያለው። ሙቀቱ በጣም ትናንት 40 ዲግሪ minus ነበረ፣ ዛሬ ከፍ ብሏል። በጣም ደስ የሚል weather ነው ያለው እና የፌስቡክ weather ኦችም አሉ። ልክ እንደነ እንትና ታውቃላችሁ አይደል? እንደነ እንትና ስማቸውን ብጠራ ደግሞ ነገን ይሰርቡኛል ብዬ ነው። ግን አንድ ነገር ምን እላችኋለሁ መሰላችሁ? እዛ ቦታ ቆሞ ሰውን ሲያማ እኔ ጋም ተመልሶ እኔን እንደሚያማ የማያውቅ ሰው ሞኝ ነው። አቋም ካሌለው ታጋይ ጠንካራ ጠላት ይሻላል። አቋም ካሌለው ታጋይ ወገን፣ አቋም ካሌለው ወገን ታጋይ ጠንካራ ጠላት ለእኔ ይሻለኛል። አቋም የሌላቸው ታጋዮች ትግል የሚያዳክሙና የሚያጠፉ ነው። ጠንካራ ጠላት ግን ያጠነክራል። የጠላትን አቅም አውቆ መታገል ለውጤት ያበቃል። ዓላማና አቋም የሌላቸው ታጋዮች ይዘህ ግን ስትታገል ለውድቀት ነው የምትበቃውና አቋም የሌላቸው ታጋዮች ወደ ትግላችሁ ሲቀላቀሉ በልዛው ያማህበት ቦታ ተመልሰ እዛው እማ ብላችሁ ከውስጣችሁ ማባረር አለባችሁ። አንድ ፎቶ ለጥፌ ነበረ። ሀብታሙ በሻ ሁለት ስሙን ላንሳው መቼም ለትምህርት ስለሆነ፣ የዛሬ 6 ወር በፊት እነ አንዳርጋቸውን እነ ብርሃኑ ነጋን የግንቦት 7 አባላቶችን እነዚህን ጀግኖች ያለማሞገስና ያለማድነቅ ምን ምናምን ብሎ ለጥፈዋል ፎቶአቸውን። ዛሬ ደግሞ በ6 ወር የአየር ሙቀት ቅዝቃዜ ለውጥ ውስጥ ደግሞ ዛሬ ምን ብሎ ለጥፏቸዋል? እነዚህ ምናምን ብሎ አርክሷቸው በዛው ጣት አንቋሾ ለጥፏቸዋል። እንደዚህ አይነት አቋም የሌላቸው ሰዎች ዛሬ የአማራ ትግል የሚደግፉ ከሆነ ነገ ከአማራ ሲወጡ እንደዚሁ አማራን እንደሚሰድቡ፣ ሰውን ሲያማ ለኔ ብለህ ስማ የሚባል የአማራ ተረት አለ። ሰውን ሲያማ ጥላሁን ገሰሰም ይዘፍናል ይሄን ዘፈን። ሰውን ሲያማ ለኔ ብለህ ስማ የሚለው ዘፈን አለው። ስለዚህ እንዲህ አይነት የ weather ተከታዮች ዥዋዥዌዎች ለትግል የማይሆኑ ከጠንካራ ጠላት በላይ የውስጥ ጠላት ናቸውና የፖለቲካ ፓርቲዎች መጀመሪያ እንደዚህ አይነት ደጋፊዎችን ከላያችሁ ላይ በጥፊ መታችሁ መጥረግ ነው። ለትግላችሁ እንቅፋት ናቸው። አቋም የላቸውም። ዥዋዥዌ ናቸው። በሞቀበት የሚሞቁ በበረደበት ቦታ የሚበርዱ የሚኒሶታ weather ናቸው። እንደ ጀዋር መሐመድ ማለት ነው። ጀዋር መሐመድ ፖለቲካ የሚተነትነው ሙቀት እያየ ነው። ቅዝቃዜ ነው፣ ሙቀት። የትኛው ክፍል ዛሬ ፌስቡክ ላይ ድምፅ አለው የሚለውን ያጤናና ያን ቡድን ይደግፋልና እንደዚህ አይነት ፖለቲከኞችና ደጋፊዎች ከውጭ ጠንካራ ጠላት የውስጥ ጠላት ናቸውና ከዚህ ልትጠነቀቁ ይገባል ብዬ መልእክቴን ከዛሬ ሚኒሶታ weather ጋር አንድ ላይ ላስተላልፍ እፈልጋለሁ። ሁለተኛው መልእክቴ ደግሞ ወንድሜ ሲሳይ አጌናን ሶስት ቡድኖች ሲወቅሱ ታየውኝ። ሶስት ቡድኖች ዶክተር አብይን ሲወቅሱ አየውኝ። አንደኛው የ TPLF ቡድኖች እንዴት እሳት ላይ ቁጭ ብሎ የትግራይ ህዝብ ላይ genocide ያወጀ ጋዜጠኛ እንዴት ጠንካራ ጋዜጠኛ ነው ብሎ ይደግፈዋል ብለው ዶክተር አብይ ላይ ውርጅብኝ እየወረዱ ነው። ሁለተኛዎቹ ደግሞ የሆነ news አውጥተው ዶክተር አብይ ለማ ሲሳይን የጠራው ኦሮሞን ስለሚጠላ የኦሮሞ ካጂ ነው፣ ለዚህ ነው ሲሳይ አጌናን ያደነቀው አሉ የኦሮሞ ጠባቦችና አክቲቪስቶች። የትግሬ ጠባብና አክቲቪስቶች ትግራይ ላይ genocide ያወጀ ሰው እንዴት ስሙን ጠርቶ ያደንቀዋል? ትግራይን ስለሚጠላ ነው አብይም አሉ። ሁለተኛ የኦሮሞ ጠባብና አክቲቪስቶች ምን አሉ? ኦሮሞን ስለሚጠላ ኦሮሞን ስለሚያጥላላ ነው ዶክተር አብይ ሲሳይን የጠራው፣ ኦሮሞን ነው የካደው አሉ። ሶስተኛው የአማራ አክቲቪስቶች ደግሞ ሲሳይ አጌናን አብይ የጠራው አዲስ አበባ የኦሮሞ መሬት ናት ብሎ ከዚህ በፊት ምንም ጥርጣሬ የለውም ኦሮሞ እዛ አካባቢ ስለነበረ ብሎ በሆነ እሳት ትንታኔ ላይ ስለተናገረ ለዚህ ነው የሚያደንቁ አሉ። ሶስቱም የራሳቸውን ego ወስደው በአንድ ሰው ላይ ይጣላሉ ማለት ነው። እንዲህ አይነት ጭንቅላት እባካችሁ አይጠቅምም። ዶክተር አብይ ሲሳይ አጌናን ያደነቀው የግል ጋዜጣዊ ጥንካሬውን እንጂ የውስጥ ጥላቻውን አንብቦ አይደለም። እናንተ እንደምታስቡት መላምት ego ኣችሁን እየጻፋችሁ እንደምታወሩ አይደለም ዶክተር አብይ ያደነቀው። ሲሳይ አጌና ከኢትዮጵያ ሳይወጣ በሚያሳትማቸው ህትመቶች የሚታወቅ ጠንካራ ብዕረኛ ነው፣ እሳት ውስጥ ሳይገባ ማለት ነው። ስለዚህ ይህን ሰው ለሌሎች ጋዜጠኞች ምሳሌ እንዲሆን ቢጠቅሰው ትግሬን ስለጠላ፣ ኦሮሞን ስለጠላ፣ አዲስ አበባን ለኦሮሞ ስለሰጠ ነው ብላችሁ አቃቅር የምታወጡ ቅናተኞችና ምቀኞች ሰርታችሁ አሸንፉ እንጂ በአሉባልታ ሰውን ማሸነፍ አይቻልም የሚል መልእክት አለኝ። ሶስተኛው የዛሬ አጭር መልእክት አለኝ። ሶስተኛው የኦሮሞ አምባሳደር ሚኒሶታ ላይ መጥቷል ተብሎ ዘሀበሻም እኔም ለጥፌያለሁ። አንድ diplomatic ከሚበላው አበላልና ከሚውላቸው ውሎዎች አንስቶ የህዝብ ተወካይ ነኝ ብሎ የሚነሳቸው ፎቶዎችና የሚውሉባቸው ውሎዎችን በጥንቃቄ ነው የሚሄደው። Diplomatic ማለት ሁሉንም የማያስቀይም አግባቢ ስራ የሚሰራ ማለት ነው። አቶ እውነቱ በሚኒሶታ ንዑስ አስተባባሪ ሆኖ የመጣው የኦሮሚያ ጤና ቢሮ እኔ የማውቀው ወዳጄ ነው። ሰውየው በስነ ምግባሩ ጥሩ አስተዋይ ሰው ነው። በግል personal ሰው ተመድቦ እዚህ የመጣው ሰውዬ ማለት ነው። አውቀዋለሁ። ኦሮሚያ ጤና ቢሮ ሲሰራ ነበር። የኦሮሚያ ጤና ቢሮም ሆኖ አገልግሏል። የኦሮሚያ ጤና ቢሮ ህዝብ ግንኙነት ኃላፊም ሆኖ አገልግሏልና personal ሰውየውን አውቀዋለሁ። ነገር ግን ወደ ሚኒሶታ ሲመጣ የኢትዮጵያ አምባሳደር እንጂ ሆኖ የመጣው የኦሮሚያ አምባሳደር አይደለም። ለዚህ ነው አንዳንድ አክቲቪስቶች ዘመኑ የኦሮሞ ዘመኑ ነው ብሎ የሚወቅሱት። የኦሮሞ ፖለቲከኞች የሚሰሩትና የሚያደርጉት act እነ አብይና እነ ለማ ላይ የእነሱን ማስረጃ እየወሰዱ ድንጋይ እንዲወረውሩ በር እየከፈቱ የሚሄዱ የኦሮሞ ፖለቲከኞች ናቸው። አንገቱ ላይ አድርጎ የመጣው ሻርፕ የኦሮሚያ ክልል ባንዲራ ነው ፎቶ የተነሳው። ሁለተኛ ደግሞ በድብቅ የኦሮሞ ማህበረሰብ ሰዎች ብቻ ናቸው የተነሱት የተቀበሉት። ለዚህ እነ አብይን ለመጣል ለሚፈልጉ የፖለቲካ አክቲቪስቶች ዱላ አቀበሉ ማለት ነው። አንድ diplomatic ሲለብስ፣ ሲበላ፣ ሲራመድ፣ ሲሄድ ሁሉንም ኢትዮጵያዊ ያቅፋል ወይ የኔ ስሜት፣ የኔ አስተሳሰብ፣ የኔ ስራ በዘር ያልታቀፈ ኢትዮጵያዊን የምወክል ሰው ነኝ ወይ? እና አብይንና ለማን ዱላ እላቸው ላይ የሚያስወረውር ስራ እየሰራው ነው ወይ ብሎ ራሱን መጠበቅ አለበት። ስለዚህ ጠባብ የኦሮሞ አክቲቪስቶችና ጠባብ ሰዎች በሚያረጉት ድርጊት ጊዜው የኦሮሞ ዘመን ሆነ ብሎ ሌሎቹ ትግሉ ላይ ድንጋይ እንዲወረውሩ በር የሚከፍቱት የኦሮሞ ጠባብ አክቲቪስቶች ናቸው። በሚያረጉት እውነት ባለበሰ የውሸት ፕሮፓጋንዳ ማለት ነው። ይሄ ሰውዬ የኢትዮጵያ አምባሳደር ሆኖ ነው የመጣው። የኦሮሞ አምባሳደር ሆኖ አይደለም የመጣው። ለፎቶ ተነስቶ ለመለጠፍ እንኳን የሚዘጋጅ ከሆነ እኔ የኢትዮጵያ አምባሳደር ነኝ ብሎ የኦሮሚያ ባንዲራ የክልሉን ቤት ውስጥ ሰቅሎ ህዝብ ላይ የሚለጥፈው ፎቶ የኢትዮጵያን ባንዲራ አጥልቆ ነው እንጂ መለጠፍ ያለበት ኦሮሚያን ወክሎ አይደለም ዶክተር አብይ እዚህ የላከው። እንደዚህ አይነት ሰዎች ሰውየው ይሄንን ለግንዛቤ በተንኮል አስቦት አይደለም። እሱን የተቀበሉ ሰዎች ናቸው ተንኮለኞቹ፣ ዘረኞቹ፣ ፖለቲካን የሚከፋፍሉ የሚኒሶታ አክቲቪስቶችና ፖለቲከኞች የሰሩት ድራማ ነው። ዘሀበሻ ይህንን ወሰደና ወረወረው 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 ሆነ። ሄኖክ ወረወረው፣ ደበደበበት። ጊዜው የኦሮሞ ነው፣ መደመር ብቻ ነው። ጊዜው የኦሮሞ ነው፣ መደመር ብቻ ነው። መጤም መደመር እንዲህ ብሎ መደመር የለም ብል እሳት አቀጣጠለበት። ማን ነው በር የከፈተለት? ማን ነው በሩን የከፈተለት? በሩን የከፈተው ፎቶ ተነስቶ የለጠፉ ሰዎች ናቸው። ሄኖክ ይህንን እድል ባያገኝ ኖሮ ድንጋይ ባልወረወረ ነበር። ድንጋይ ባልወረወረ ነበር። ድንጋይ እንዲወረውር ያደረጉት ግን ሰዎቹ ናቸው። ሰውየው በእውነቱ ከኦሮሚያ ክልል የመጣ የሚኒሶታ አምባሳደር ከሆነ የኢትዮጵያ እንጂ የኦሮሞ ሕዝብ አምባሳደር አይደለም። እድሜ ኪጠር፣ በአንተ እርግማን ስላልተወለድኩ በአንተ እርግማን አልሞትም፣ በአንተ እርግማን አያጥርም። እውነት ስናገር እየነደርክ አንተ ሞተ፣ እኔ ቆሜ ቀብራለሁ። መስፍን ይሞታል ሲሉ ሲመኙ ጠላቶቼ ቆሜ ቀበርካቸው መዓት ስላሉ አንተም ቆሜ ቀብራለሁ እንጂ እድሜ አያጥርም። እውነት ስለተናገርኩ ማለት ነው። ዘረኞች በዘር እንዲጨበጨብላችሁ ትፈልጋላችሁ። በእውነቱ የመጣው የኢትዮጵያ አምባሳደር እንጂ የኦሮሚያ አምባሳደር አይደለም። ሚኒሶታ የሚመጣው ትግራይን TPLF ኦች የወቀስኩት ኤምባሲውን የትግሬ ኤምባሲ ያደረጉት የኢትዮጵያ ኤምባሲ አይደለም ብዬ ነው የረገጥኩት። ዛሬ የኦሮሞ ኤምባሲ እንዲሆን አይደለም የምፈልገው እኔ ኢትዮጵያኖችን በአንድ አይን የሚያይ ምንም አይነት በኦሮሞ ላይ ፕሮፓጋንዳ እንዲነፋ በር የሚከፍት ኦሮሞ ኦሮሞን አይወክልም ብዬ ነው የምታገላቸው። ያ ሰውዬ እዚህ ሀገር ሲመጣ community ው ሊቀበላቸው እንዲቀበለው ከፈለገ የኢትዮጵያ community አለ። ኦሮሞዎችም እዛ መጥተው ሊቀበሉት ይችላሉ። ሪቫን ባንዲራ አንገቱ ላይ ማድረግ ካለበት የኢትዮጵያን ባንዲራ ነው አንገቱ ላይ አድርጎ ፎቶ መነሳት ያለበት እንጂ የኦሮሚያ ክልል ባንዲራ አድርጎ አይደለም። ጊዜው የኦሮሞ ሳይሆን የኢትዮጵያኖች እንዲሆን ነው የምፈልገው እኔ። ዘረኞች ኦሮሞ ላይ በወያኔ እንማራለን እኛ ባልበላ ነው አንደበደብም። የትግራይ ህዝብ ባልበላው ነው የሚደበደበው። አክቲቪስቶችና ሌቦች በኦሮሞ ስም ኦሮሞ ላይ ድንጋይ የሚያስወረውሩበት ጊዜ እድል አንሰጥም። እኛ ሌላ ሰው ሊታገላችሁ አንጠብቅም። እኛ ከኦሮሞ የተወለድነው ቤተሰብ ለእውነት እንታገላለን። ሌቦች ለማስመሰልና ለመወደድ ኢትዮጵያን ወክላችሁ መጣችሁ የኦሮሞ ተወካይ ነን ብላችሁ የምታስመስሉት ሂዱና የኦሮሞ ፖለቲካ ፓርቲ ውስጥ ገብታችሁ ካሸነፋችሁ በኋላ ኦሮሚያን ስትገዙ ያንን ማድረግ ትችላላችሁ። አሁን ግን በእውነቱ የኦሮሞ አምባሳደር ነው። እኔ በቅርብ ቀን ቢሮ ሄጄ አገኘዋለሁ። በአካል እማቀው እማከብረው ጥሩ ሰው ነው ሰውየው። በግሉ personal በግል አውቀዋለሁ። የኦሮሚያ ጤና ቢሮ ኃላፊ ሆኖ አገልግሏል። ኦሮሚያ ውስጥ እማቀው ወዳጄ ነው። ይሄንን እሱ ነው ያደረገው። እሱ አላደረገም። እዚህ ያሉ ዘረኞች ሆን ብሎ ያደረጉት ድራማ ነው፣ ለመከፋፈል ስለሚፈልጉ።
እቺን post ከተደረገች፣ ይሄ ፎቶ post ከተደረገ ክፍፍል እንደሚፈጠር ስለሚያውቁ እነ ለማንና እነ አብይ ላይ campaign ለማስደረግ የተደረገ ጠላትነት ስራ ነው። የወዳጅ ስራ ሳይሆን፣ የወዳጅ ስራ ሳይሆን የጠላት ስራ ነው። ሚኒሶታ የኢትዮጵያኖች ዜጋዎች የሚኖሩባት state እንጂ የኦሮሚያ አገር አምባሳደር አይደለም። አገር አልሆናችም ኦሮሚያ። በኢትዮጵያ ዲፕሎማሲ ተመድቦ ከመጣ ህዝብ ሊቀበለው፣ መተማ ኢትዮጵያ ሰላም ነው። ህዝብ ሊቀበለው ከተፈለገ፣ እንድንቀበለው ከፈለገ ለኢትዮጵያ community መናገር አለበት። ሹልክ ብሎ የኦሮሞ community ተናግሮ የኦሮሚያ ባንዲራ ፎቶ፣ ባንዲራ ሻርብ አንገቱ ላይ አድርጎ የኦሮሚያ አምባሳደር መጣ ተብሎ መለጠፍ እነ አብይ ላይ ድንጋይ ማስወርወር ነው። ለፕሮፓጋንዳ በር መክፈት ነው። እንዲህ አይነት አምባሳደሮችን እነ ወርቅነህ ገበየሁና እነ ዶክተር አብይ ሊከታተሏቸውና ሊያርማቸው ይገባል። ጊዜው ኤምባሲው የኢትዮጵያኖች ነው መሆን ያለበት እንጂ ተራው የኦሮሞ ኤምባሲ እንዲሆን ለደቂቃም አንፈቅድም፣ አንፈቅድም። ገና ከጅምሩ ኢንጂነር ይልቃል ያለውን ምስክርነት ማመልከቻ ነው ያስገባችሁት። ኢንጂነር ይልቃል እኮ የዶክተር አብይን ልብ አይቶ አይደለም እንደዛ ያለው። የኦሮሞ አክቲቪስቶች የሚያደርጉትን show ነው እያየ ጊዜው ዘመኑ ከትግሬ ወደ ኦሮሞ ነው የተሸጋገረው እንጂ ለውጥ የለም ብሎ ፕሮፓጋንዳ የሚነዳው ከሚያየው ማስረጃ ነው። እኔም እደግፋለሁ ማስረጃዎች። ነገር ግን የዶክተር አብይና የለማ team፣ እነ ለማ እውነት ጊዜው የኦሮሞ ለማድረግ ነው እየታገሉ ያሉት አይደለም። ጠባብ ኦሮሞዎች ይፈልጋሉ፣ በትክክል ይፈልጋሉ ቢሳካላቸው። አገሪቷን ስሟን እንኳን ኦሮሚያ ብሏት ይፈልጋሉ። ሲነግሩን ነው የቆዩት። ይሳካላቸዋል፣ አይሳካላቸው፣ ይደክሟታል እንጂ። እቺኑ ጥቃቅን ነገር ፎቶ እያነሱ ጊዜው የኛ ነው ለማለት አምባሳደር ሲመጣ ሄዶ ከቦ ፎቶ ተነስቶ የኦሮሚያ ባንዲራ አስለብሶ post ማድረግ ይሄ ከምኞት ያለፈ አይደለም። ግን ለፖለቲካ ፕሮፓጋንዳ ይጠቅማል፣ ይጠቅማል፣ ይጠቅማል። ድብና አድርጎ ነው የሚጠቅመው። አዎ ቲቲ፣ ስለዚህ ጥፋተኛ ነው። አዎ አምባሳደሩ የመጣው ኢትዮጵያን ወክሎ እንጂ ኦሮሚያን ወክሎ አይደለም። የትግሬ ኤምባሲ እንደነበረ የኦሮሚያ ኤምባሲ ለመሆን አይደለም የምንታገለው። የኢትዮጵያኖች ሁሉ ኤምባሲ ነው መሆን ያለበት። በእውነቱ የሚባለው ሰውዬ personal በግል አውቀዋለሁ። በግል የማውቀው ጥሩ diplomatic የሆነ መልካም ሰው ነው። Personal የሰውየው ስራ። እዚህ ግን ዘረኞቹ ቶሎ ብሎ አቅፎት ከኤርፖርት ብብታቸው ስር አድርገው እነሱ እንደሚፈልጉ ቋት ውስጥ ነው ማድረግ የሚፈልጉት። እኛ ደግሞ እንዲባረር ነው የምናደርገው ኢትዮጵያኖች። ዶክተር አብይ የኢትዮጵያ መንግስት ከሆነ የክልል diplomatic አይደለም የሚልከው፣ ኢትዮጵያኖችን የሚወክል diplomatic እንዲመራ ነው የምንፈልገው። የትም ኤምባሲ ውስጥ ዘረኛን ስሜት የሚያንጸባርቅ diplomatic የትም አገር ላይ ኢትዮጵያኖችን ወክሎ የኢትዮጵያ ኤምባሲ ውስጥ አይቀመጥም። የዘረኛ ኤምባሲ ይከፈትላቸው እንደዛ ከተፈለገ። የአማራ ኤምባሲ፣ የኦሮሞ ኤምባሲ፣ የትግሬ ኤምባሲ፣ የወላይታ ኤምባሲ እየተባለ በብሔራችን ይከፈትልን እንጂ የኢትዮጵያ ኤምባሲ ከሆነ ኢትዮጵያዊ ስሜት ያለው አምባሳደር ነው any ቦታ መላክ ያለበት። መመሪያም ሊሰጣቸው የሚገባው ሲለብሱ፣ ሲበሉ፣ ሲጠጡ፣ ሲራመዱ፣ ሲሄዱ ኢትዮጵያኖችን ሁሉ የማያስኮርፍ diplomatic መሆን ያለበት፣ መሆን ያለበት። አለበለዛ ጥቃቅን ነገሮች ለፕሮፓጋንዳ ፍጆታ ማራገቢያ። ሄኖክ እድል አገኘ። ሄኖክ ዛበሻ ጓደኛዬ ነው። እሷን ፎቶ ወሰደና አይ መደመር እንዲህ ነው መደመር እያለ ደጋግሞ ለጠፈው። እንዲህ ነው መደመር፣ እንዲህ ነው መደመር። እኛ መቼ የኦሮሞ አምባሳደር አልን? የኢትዮጵያ አምባሳደር ነው እንጂ የምንፈልገው እያለ ለፕሮፓጋንዳ ፍጆታ ተጠቀመበት። ትክክል ነው። ፎቶ ይመስላል፣ መረጃው ይመስላል። ማንም ይቀበላል፣ እኔም እቀበላለሁ፣ እኔም እደግፋለሁ ሐሳቡን የሰውየው ጥፋት ስለሆነ ማለት።
ስለዚህ እንዲህ አይነት ስህተቶች፣ እንዲህ አይነት ችግሮች ምስትክ የሚኒልክ ሰፋሪ ናት። ምስቴ አይደለ አንተ ነው ያዋለርካት። ምስቴማ አባቷ ከረዩ ነው፣ ንጥር ያለ ከረዩ፣ ከከረዩ አባት ነው የተወለደችው። ከረዩ ተናጋሪ። እንዳንተ አይነት ጥንብ ዘረኛ ካልሆንኩ ኦሮሞ ልሆን አልችልም። እናንተ የዘረኝነት መስፈርታችሁ ሌላውን ብሔር መጥላት ነው፣ ሌላውን መሳደብ ነው። ኦሮሞ ለመሆን ሌላውን ማግለል ያስፈልጋል። እናንተ ጋር ኦሮሞ ለመሆን ኦሮሞ መባል የእናንተ ፎርሙላው ሌላውን ብሔር አጥላልተ ጠልተ መውደድ አለብህ። ተግባሩ ዜሮ ሆኖ ሆኖ ተቸገርን። የዶክተር አብይ ችግር አይደለም። ስንት ጎጠኛና መንደርተኛ ኦሮሞ ውስጥ አለ። የለማ ችግር አይደለም። ለማ እኮ እየታገለ ያለው ከወያኔ ጋር ብቻ አይደለም እኮ እየታገለ ያለው። ኦሮሞ ስንት አሉ እንቅፋቶች፣ mentality ያቸው ከወያኔ አዘቅት የወደቁ፣ ቢቀናቸው ከወያኔ በላይ ኢትዮጵያን የሚያጠፉ ስንቶች አሉ። እናውቃቸዋለን እኮ። የነለማ ችግር የወያኔዎች ትግል ብቻ አይደለም እንቅፋት የሚሆንባቸው። መንደርተኞች አሉ መዓት፣ በመንደራቸው የሚያላዝኑ፣ የኛ ጎሳ ካልነገሰ ሌላው አይመለከተንም የሚሉ። I am Oromo first እሱ ስትል ትለውላለህ በየፌስቡኩ በየዩቱቡ፣ I'm Oromo first፣ I'm Amhara first መሆን ትችላለህ። ኢትዮጵያ first ግን ይቀጥላል። ስታላዝን ትውላለህ ዘረኛ። ወይ በቆንጮራ ትጨራረሱና ኢትዮጵያ ትቀራለች። ዘረኞች ከተጨራረሳችሁ በኋላ እኛ ኢትዮጵያኖች እንቀራለን። ምክንያቱም ጥላችሁ ውስጥ አንገባማ። ከጎን ሆነን ከማየት በስተቀር የየትኛውም ዘረኛ ደጋፊ ስለማንሆን እናንተ ከተጨራረሳችሁ በኋላ ሰብስበን እንቀብርና ዘረኞች ሞተዋል ብለን ሐውልት እንሰራላችሁና ኢትዮጵያ ትቀጥላለች። Team ለማ ገማ አገሪቷን አገማ። አዎ ወያኔዎች እንደዛ ነው የምትሉት። ወያኔዎች እንደዛ ነው የምትሉት። እናንተም ተቃጥላችኋል። ምክንያቱም ከአዲስ አበባ ወደ መቀሌ ተጠቀለላችሁ። ጋላ አገር አፈረሰ ትላላችሁ። ለዘረኞች ጋላ አገር ይገዛል። በቃ ምንም በዘር ከሄድክ በኢትዮጵያዊነት ካልሄድክ ጋላ ነው አገር የሚገዛው። በቃ ምንም ማድረግ አትችልም። ባለተራው አሁን ጋላ ነው፣ ጋላ ይገዛል። ወደድክም ጠላህም፣ ወደድክም ጠላህም ጋላ ነው የሚገዛው። አሁን በቃ ጊዜው የጋላ ነዋ። ዘረኛ ባለሳምንት እያልን 80 ብሔር በእድል ይደርሳቸዋል። ልክ 20 ዓመት ወይም 30 ዓመት ወይ 27 ዓመት ጋላ ከገዛ ከዛ ደግሞ ነፍጠኛ ይገዛል። ነፍጠኛ ነን የሚሉ ሰዎች አሉ አይደለም? ነፍጠኞቹ የሚሉ እነሱ ደግሞ በለስ ከቀናቸው 30 ዓመት ይገዛሉ። ከዛ እንግዲህ ወይ ዙሩ በትግሬና በኦሮሞ አማራ መካከል ይሆናል። ሌሎቹን ጥቃቅን ብላችሁ ስለመደባችሁ ሶስቱ ብቻ ናቸው የምርጥ ዘር ብላችሁ ራሳችሁን የምትቆጥሩት። ኢትዮጵያም የእናንተ ብቻ ነው የምትመስላችሁ። የሶስቱ ብሔር የኦሮሞ፣ የአማራ፣ የትግሬ ብቻ ነው የምትመስላችሁ። ሌሎቹ የእናንተ የበይ ተመልካች እንዲሆኑ ነው የምትፈልጉ፣ ዘረኞቹ ማለት ነው። ቁጭ ብለው እናንተ ስትባሉ ስትደባደቡ አጨብጫቢ እንዲሆኑላችሁ ነው የምትፈልጉ። ዘረኞች ይህንን ነው የምትሉት። እንግዲህ እድሉ በእናንተ ዙሪያ ይሽከረከር ይሁን ለሌላም ብሔር በወረፋ ኢትዮጵያ ትደርሳቸው ይሁን አላቅም። ተዋበች የተሳዳቢዎቹን ለምን አወጣቸዋለሁ? እነሱን ለማስተማር እኮ ነው። እየተቃጠሉ እየሰደቡኝ ይስሙት እንጂ እውነታውን አንድ ቀን ይገባቸዋል። አንድ ቀን የኔ መንፈስ ይስተጋባቸዋል። መንፈስ ቅዱስ እንዲወርድባቸው ነው የምሰብከው እኮ። መንፈስ ቅዱስ ውረድባቸው፣ ዘረኞችን አጥፍተ የኢትዮጵያ መንፈስ ቅዱስ ተጠመቁ ተጠመቁ ብዬ ተጠመቁ ተጠመቅ፣ የኢትዮጵያ መንፈስ ቅዱስ ተጠመቅ ተጠመቅ ተጠመቅ፣ አሁን ተጠመቅ ብያለሁ፣ ተጠመቅ እያልኩ እየሰበክኩ እኮ። ተጠመቅ የኢትዮጵያ መንፈስ ቅዱስ። መስፍኔ ዛሬ ፈርዶብሃል። አረ እኔ ስድብ የባለጌ መገለጫ እንጂ የጨዋ መገለጫ አይደለም። የተሸናፊዎች ዘረኞች ትልቁ ጦር መሳሪያቸው ስድብ ነው። ከዛ በላይ መራመድ አይችሉም። ዘርህን እስኪ ከሶስት በላይ ቁጠር ብትለው አይችልም። ዘርህ ምንድን ነው ብትለው ኦሮሞ ነው ይላል። ኦሮምኛን ኦሮሞ ለመሆን ምንድን ነው ማረጋገጫው ስትለው ኦሮሞ መሆን አለብህ ይላል። ኦሮሞ ለመሆን ምንድን ነው ማድረግ ያለብህ? ስለ ኦሮሞ ቅድሚያ መናገር አለብህ ይላል። ስለ ኦሮሞ ቅድሚያ ለመናገር ምን አለብህ ምንድን ነው ብትለው ነፍጠኛ ማለት አለብህ ይላል። በቃ ይሄ ነው ኦሮሞ መስፈርት፣ ይሄ ነው። አማራ ለመሆን ምንድን ነው መስፈርትስ? አማራ ስነ ልቦና ይላል። አማራ ስነ ልቦና ለማለት ምንድን ነው ስትለው ነፍጠኛ የኔ ነው ይላል። ነፍጠኛ አንተ ማነህ ስትለው አጼ ምኒልክን ማሞገስ አለብህ ይላል። አጼ ምኒልክ ማን ነው ስትለው የአማራ ሸዋ ነው ይላል። ይሄ ነው መስፈርታቸው። ከዚህ አይዘሉም። ሌላውን ጠላት አድርጎ ካልታገሉ ዘረኛ የፖለቲካ ብቃት የለውም። ከመንደር ማለፍ አይችልም። ዶክተር አብይ ብለዋል እኮ የኔ ዘር ታስሯል ብሎ ካልጮኸ ፖለቲካ ማራመድ አይችልም። የሆነ ነገሬ ተነክቶብኛል ካላለ የኔ ብሔር ተነክቶብኛል፣ የኔ ብሔር ተፈናቅሎብኛል፣ የኔ ብሔር እንደዚህ ሆኖብኛል ካላለ ፖለቲካ ማራመድ ስለማይችል ምን ጊዜም የሆነ ዘሩን አንድ ቦታ አስቀምጦ ሌላ idea ስለሌላቸው በዘር መጮህ ነው የሚችሉት አለ። ከዛ ውጪ አይችሉም። ዘረኞች መስፈርታቸው ይሄ ነው። እንትና ሳሞራ ማን ነው? ያንተ አይገባ ካሜራ ያለው ምክንያቱም ሞባይል እንደዚህ እኔ ወደ ላይ ስላረኩ አንተ ወደ ጎን ስላረኩ አይሆንም። ህገ መንግስቱ ለኦሮሞ ቅዱስ መጽሐፍ ነው። ህገ መንግስቱ አዎ፣ ህገ መንግስቱን የምንቀያይረው ልክ እንደ ሩዋንዳ ዘረኞች የሆነ ምዕራፍ ካለቃችሁ በኋላ ነው። ስትጨራረሱ ቀሪዎቻችን ይሄ ህገ መንግስት ነው በዘር ያጫረሰን ብለን እንቀይረዋለን። መጀመሪያ አንድ የተወሰናችሁ ተጨፋጭፋችሁ ካልወጣላችሁ እኮ እንደማንቀይረው እርግጠኛ ነኝ። አሁን ቢላዋ እየሳላችሁልን ነው፣ መሳሪያ እየገዛችሁ ነው። አንድ ቀን አይቀሬ ነው። በየቦታው እኮ ይኸው እያየን ነው፣ እያየን እኮ ነው። የቀረን ሚሊየን ሬሳ ማየት እንጂ ሺዎችን እያየን ነው። 100 ሰው ሞቷል የሚለው ለምደናል። በየቀኑ 100 ሰው ሞቷል የሚለው ለምደናል። አሁን 1000 ሰው ሞቷል እንለምደዋለን። ከዛ ሚሊየን ላይ ነው ደንግጠን ዘረኝነትን በህግ የምንረቅቀው። ይሄ አይቀሬ ነው። ዘረኛ የሚባል የፖለቲካ ድርጅት ኢትዮጵያ ውስጥ መቋቋም የለበትም ብለን በአዋጅ እንደነግገዋለን። በእርግጠኝነት ነው ይህንን የምናደርገው። ስለዚህ ይህንን ይመስላል የዛሬ ቶፒኬና መልእክቴ። ቸር ያሰማን፣ ቸር ያሰማን። በደቡብ አካባቢ ብዙ እልቂቶች አሉ። እያየን ነው፣ እየሰማን ነው። ነፍጠኛው ጎጃሜ አማራው እንደ 1983 አይሸወድም፣ አይሸወድም። አዎ አይሸወድም። ሁሉም አይሸወዱም። ማን ማንን እንደሚሸውድ እንግዲህ እናያለን። መጨረሻችሁን ያሳየን። መጨረሻችሁን ኦሮሞም አይሸወድም፣ አማራም አይሸወድም፣ ትግሬም አይሸወድም፣ ወላይታውም ጋምቤላውም ምኑም አይሸወድም። መጨረሻው እንግዲህ wrestling ላይ ስትጨርሱ እኛ እንመጣለን። ጨርሱና እኛ ያኔ ወደ ኢትዮጵያዊነታችን እንመጣለን፣ ወደ ሀገራችን። እስከዛ አሁን ከሩቅ ሆነን ተው ነው የምንለው። ተው አዋጣችሁም፣ ተው ተው እያልን ነው። እናንተ የመጨረሻው የለየው ሲለይ ለዛ ዘር ባራ ሆነን እንገዛለን። ምንም ማድረግ አንችልም። አሁን ግን ተው እያልን ነው። እባክህ አንተ ንፍጣም፣ ሁለተኛ አማራ አማራ በምሳሌ እንኳን እንዳታነሳው ሽንታም ጋላ። እሺ እሺ፣ አላነሳም አላነሳም። አማራ የአባት ባርዛፍ ነው አይደለም? አባትና እናት ጓሮ ውስጥ ተክሎ ነው አውርሶ የሞቱት አይደለም? እ አንድ ምንድን ነው ያለው? አማርኛን ጣት ይዘን እንዳላስተማር ነው አለ። ጣት ይዘን እንዳላስተማር ነው አማራን ይንቃሉ አለ። አማርኛ ጣት ይዘህ ካስተማርከኝ ውሰደው አማርኛውን፣ ያንተ ከሆነ ውርስ ከሆነ እንዳላወራው ከፈለክ ውሰደው፣ በህግ ደንግገና። አማርኛ ስላስተማርከኝ ልታስፈራራኝ አትችልም። አማርኛ አስተማርኩ ብለህ ቋንቋ የኢትዮጵያ ሕዝብ እንጂ የአማራ ቋንቋ አይደለም። ቋንቋ ኦሮምኛ የኦሮሞ ቋንቋ አይደለም፣ የኢትዮጵያ ሕዝብ ቋንቋ ነው። ማንም ይለምደዋል፣ ማንም ይማረበታል። ሶማልኛ የኢትዮጵያ ሕዝብ ቋንቋ ነው፣ ማንም ይማር። እንግሊዘኛ የዓለም ቋንቋ ነው፣ ዓለም ይማርበታል። አረብ የዓለም ቋንቋ ነው፣ አረብ ይማርበታል። የኔ ቋንቋ ነው የምትል ንፍጥ ጭንቅላት አማራን አትወክልም። አማራ ላይ ንግድ ነው የምትነግደው። ሚዲያ እንክፈት፣ አማራ አይሸነፍም፣ ቤተ መንግስት አይገባም። ጀዋሪስቶች ናችሁ። ጀዋር ኦሮሞ ልክ ምንድን ነው ሌንጮ ባቲ እንዳለው ኢትዮጵያን አንቋሸን ኦሮሞን አሳደግን ማረግ ነበረብን እንዳለው እናንተም ልክ ያንን የቤት ስራ አማራን እናግንና አግንነው ነው አማራን የበላይ አድርገን ያኔ እንደራደራለን። ይሄ fake system ነው። አዋጣም አዋጣም። ማን ነው ማንንን የሚያስተምረው? አማርኛ የአማራ ልጅ ነው እኔን የሚያስተምረኝ? እጄን ይዞ ጣት ይዞ ሎሬት ጸጋዬ ገብረ መድንን አቡነ ጴጥሮስን አማራ ነው አማርኛን ጣት ይዞ ያስተማረው? አማርኛ ከአማራ ጋር ነው ኢየሱስ ክርስቶስ ከሰማይ የወለደው። ምን አይነት ንፍጥ ጭንቅላት እንዳላችሁ ብቻ ይገርመኛል። እንዲህ ነው አሁን አማራን ያታገልከው፣ ለአማራ የምትጠቅመው። አማራ የአባትህ ጓሮ ባርዛፍ አይደለም። እኔ አማራ ነኝ፣ አማርኛ እናገራለሁ፣ ኢትዮጵያዊ ነኝ። እንደዛ ብለህ የምታስፈራራ ሂድና ሱሬን ሰቅለህ አስፈራራ። የኦሮሞ ጠባቦች እንኳን አላስፈራሩኝም። እዚህ ሚኒሶታ ውስጣቸው ቁጭ ብዬ ማለት አማራን አትናገር፣ አማራ የመና አብዛኞቻችሁ ወያኔ ናችሁ በአማራ ካምፕ ውስጥ የምትነግዱት አውቃችኋለሁ እኮ። ትናንት የኦሮሞ ካምፕ ውስጥ ሆናችሁ ነበረ የምትሰርቡኝ። አሁን ደግሞ nickname ኣችሁን ቀይራችሁ አማራ ካምፕ ሆናችሁ። ምክንያቱም ትኩስ ወሬ እዛ አካባቢ ስላለ፣ ትኩስ ቀረርቶ እዛ አካባቢ ስላለ አሁን ይመቻችኋል ብሔርተኝነትን ለማስፋፋት። ኦሮሞና አማራን አጋጭታችሁ እኛ ስንባላም ተመልሳችሁ የምትነክሱ ነው የሚመስላችሁ። ያው ተመልከቱ፣ ዘረኛ ኦሮሞ ዘረኛ ግማሹ ትግሬዎች ናቸው፣ የትግራይ ልጆች ናቸው። የኦሮሞና የአማራ ሕዝብ ሲደባደብ እኛ ሾልከን ወደ ምኒልክ ቤተ መንግስት ተመልሰን እንገባለን የሚል ምኞት ነው። እሱ አይሳካም። መንግስቱ ኃይለማርያም ስርዓት ተመልሶ ወደ ቤተ መንግስት የማይገባ ከሆነ የወያኔ ስርዓትም ተመልሶ ቤተ መንግስት አይገባም፣ ሌላ ካልመጣ በስተቀር። ከአብይ ላይ ወያኔም ተመልሳ አትወስድም፣ መንግስቱ ኃይለማርያምም ተመልሶ አይወስድም። ሌላ አካል ነው የሚወስደው። በለስ የቀናው በዱላም ይሁን በሽመልም ይሁን በገጀራ ሌላ አካል ነው የሚቀበለው። አትድከሙ። ኦሮሞንና አማራን በዚህ system አጋጭቼ ጋላ ምን እያልኩ ጊዜው ጋሎቹ መጡ ምናምን ብለ አጋጭቼ አማራና ኦሮሞን አደባድቤ ሾልኬ እገባለሁ ብለ አታላዝም። የሞተ ሰው ከተነሳ ብቻ ነው ወያኔ ተመልሶ የኢትዮጵያ ቤተ መንግስት ምኒልክ ቤተ መንግስት የሚገባው። እንደ ኢሳያስ አፈወርቂ የራሳችሁን ቤተ መንግስት መቀሌ ላይ ስሩ እንጂ የትግራይ ህዝብ ከፈቀደላችሁ ሁለተኛ የኢትዮጵያ ቤተ መንግስት ውስጥ ወያኔ ተመልሶ አይገባም። የሞተ ሰው ከተነሳ ብቻ ነው። እናንተ ከተመለሳችሁ መንግስቱ ኃይለማርያምም ተስፋ አለው። መንግስቱ ኃይለማርያምም መሪ ለመሆን ተስፋ አለው። አትድከሙ። እልቅ ሌላ አማራጭ ፈልጉ። አሁን በአማራና በኦሮሞ መካከል አጫጭዋችሁ እንደ በፊቱ ተሸውደን ተደባድበን maybe እንደ የጠበቡ ዘረኛ አማራ ኦሮሞ አሉ ተደባድበን እንሸናነፋለን ብሎ የሚያስቡ ሁለታችሁም ገደል ውስጥ ትገባላችሁ እንጂ ኦሮሞ ነኝ የምትለውም አማራ ነኝ የምትለውም አታሸንፍም በዘረኝነት። ሁለታችሁም ተጓታችሁ ገደል ነው የምትገቡት። ሌላ ሰው ነው የሚኖረው። እንደኛ አይነቱ ገለል ያልነው እናንተ ወንበር ላይ ቁጭ እንላለን። መጀመሪያ እናንተ ይዋጣላችሁ። ያኔ እኛ መተን እናንተ በተደባደባችሁት ወንበር ላይ ኢትዮጵያዊ ቁጭ እንላለን። ዘረኞች ይለይላችሁ፣ ትገባላችሁ። አንድ ጉድጓድ ነው የምትገቡት ሁለታችሁ። እርግጠኛ ነኝ። ኦሮሞም አማራን አያሸንፍም፣ አማራም ኦሮሞውን አያሸንፍም። ሁለታችሁም ዘረኞች ገደል ትገባላችሁ። እኛ ኢትዮጵያኖች ገብተን ቁጭ እንላለን። ያኔ ይሄ እርግጠኝነት ነው። በማስታወሻ ጻፉልኝ። የዛ ቀን እኔ ነኝ ኢትዮጵያ ውስጥ ዘረኞቹ እዚህ ጋር ነበሩ ድሮ፣ ዘረኞቹ እዚህ ጋር ነበሩ፣ እዚህ ሰፈር ነበሩ ሲጮሁ የነበሩት ብዬ ሐውልት ማቆምላችሁ እኔ ነኝ በእርግጠኝነት እንጂ ዘረኛ ዘረኛን አሸንፎ አገር ሲመራ አይቼ አላቅም፣ ሲጨራረስ እንጂ።
በእናንተ mentality ከመጨራረስ በስተቀር አንድም ዘረኛ በዚህ መልክ ኦሮሞም ገጀራውን እየሳለ ነው፣ አማራም ዘረኛ እየሳለ ነው። ወያኔም ክብሪት እየለኮሰች ነው፣ እየጫረች ይሳካልኛል ብላ። እሷ ለመደባደብ አቅም የላትም። ምክንያቱም ከኦሮሞ ጋር አትደባደብም፣ ከአማራ ዘረኛ ጋር አትደባደብም። አቅሟን ታውቃለች፣ የህዝብ ቁጥሯን ታውቃለች፣ ታውቀዋለች። እነሱ ዘረኞችን አጋጭቶ በመሃል ለመሽለክ ካልሆነ በእግር ስር ለመሽለክ እንጂ ግንባር አይገጥሙም። ወይ ኦሮሞ ለብሰው ወይ አማራ ለብሰው ነው በስር ለመሽለክ ነው። ሁለቱ በሬዎች ሲጋጩ ፍየል ምን ታደርጋለች? ቀስ ብላ ሳር ትነጫለች ከስር። ወያኔዎች ያንን system ነው የምትጠቀሙት። ያንን ነው system። ለነገሩ ግን ያው ያም እድል አልፎባቸዋል፣ ተነቅቶባቸዋል። እነሱ ደግሞ እናንተ ሳያጠፉ መጀመሪያ አይደባደቡም፣ እርግጠኛ ነኝ። ምክንያቱም ሁለቱም ነቅተዋላ። እንዴት አርጋችሁ ሸውዳችሁ ቤተ መንግስት እንደገባችሁ፣ ኦሮሞንና አማራን ጠላት አርጋችሁ እንደገዛችሁ ኦሮሞም ያውቃል፣ አማራም ያውቃል። ዘረኞቹን ነው የምለው፣ ህዝቡን አይደለም፣ ዘረኞቹን ነው የሚለው። ይሄን ስለሚያውቁ ሁለቱም በአይናቸውን አፍጠው የሚጠብቁት የወያኔ ዘረኛዋን ነው። እሷን ሳያጠፉ ሁለቱ አይደባደቡ። እሷን ሳያጠፉ፣ የወያኔ ዘረኛን ሳያጠፉ ኦሮሞና አማራ ወደ ድብድብ አይገቡ። ምክንያቱም ያውቃሉ ከዚህ በፊት እንዴት እንደተሸወዱ። ስለዚህ መጨረሻው እኛ ኢትዮጵያኖች ገብተን ቁጭ። ያኔ ሀብታሙ በሻ ባንዲራ ቀይሬ እመጣለሁ ብትለኝ አበደን ቀደመ እናቴን የት አድርጌ አባቴን የት አድርጌ ነው እኔ ዘረኛ ነው ያልከው ልጅ ሰምተሃል። አሁን ይሄ እነሱ ገደል የገቡ ቀን እኔ በእናቴ ኦሮሞ ነኝ በአባቴ አማራ ነኝ ኢትዮጵያዊ ነኝ ካልክ ሰምተሃል፣ አትመጣትም። Thank you። መልካም ቀን።